ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ህወሓት በሱዳን ያለው የአርሚ 7 ታጣቂዎቿ አባል የሆነው ታጣቂ እንዲገደል መወሰኗ ተገለጸ። በሱዳን የሚገኘው የህወሓት አርሚ 70 የሚባል የታጣቂዎች ሰራዊት አመራሮች በተለይ የለውጥ ደጋፊ ናቸው በሚል የጠረጠሯቸው እያሰሩ እንደሆነ ተገልጿል። ከታሰሩት መካከል እንዲገደሉ ከተወሰነባቸው አንዱ ሻለቃ ብርሃኑ ካላዩ የተባለ የአርሚው ኮር 1 13ኛ ክፍለ ሰራዊት የሚባል የሎጂስቲክ ምክትል አዛዥ የአላማጣ ተወላጅ በመሆኑ ብቻ የለውጡ ደጋፊ ነው በሚል ክስ ቀርቦበት እንዲገደል ተወስኖ ግድያው እስኪፈጸም ድረስ በቁም እስር እንዲቆይ ተወስኗል ተብሏል። በትግራይ ክልል በ2017 በጀት ዓመት የተፈጸሙ ወንጀሎች ጭማሪ ማሳየታቸው ተገለጸ። በትግራይ ክልል በ2017 በበጀት ዓመት 1660 ተጠርጣሪዎች ያሉበት 1188 የምርመራ መዝገቦች በፖሊስ ተጣርቶ ለአቃቢ ሕግ የደረሰ ሲሆን ከዚህም 886 ተጠርጣሪዎች ያሉባቸው 714 መዛግብት ክስ ተመስርቶ በፍርድ ቤት ክርክር ተደርጎባቸዋል። ከነዚህ ውስጥም በ159 ተከሳሾች ላይ የጥፋተኝነት ፍርድ ተላልፈዋል ሲሉ በትግራይ ክልል ፍትህ ቢሮ የተደራጀና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር የሆኑት አቶ ገብረ እግዚአብሔር ተወልደ ብርሃን ተናግረዋል። በክልሉ ከ2016 ዓ.ም አንጻር ሲታይ በ2017 ዓ.ም የተፈጸሙ ወንጀሎች ቁጥር ጭማሪ ማሳየቱ የተናገሩት አቶ ገብረ እግዚአብሔር የወንጀል ጭማሪው ሊከሰት የቻለው ለምንድን ነው በሚል ለቀረበላቸው ጥያቄ ሲመልሱም በክልሉ ያለው አለመረጋጋትና የቀደመው ግጭት ነው ያሉ ሲሆን በተለይም በአሁኑ ሰዓት በትግራይ ክልል በርካታ ተፈናቃዮች በመኖራቸው ምክንያት በሰው የመነገድና ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀል እንዲበራከት አድርጓል ብለዋል። አክለውም ድህነትና ስራ አጥነትም የወንጀል ቁጥር መጨመር ላይ የራሱ የሆነ አስተዋጽኦ እንዳለው ገልጸዋል። ከ2016 ዓ.ም በተሻለ መልኩ በዚህ ዓመት ወደ ስራ መግባታቸው የሚገልጹት አቶ ገብረ እግዚአብሔር ሆኖም ግን በርካታ ተግዳሮቶች ስለመኖራቸው ይናገራሉ። በተለይም ህገወጥ የሰዎች ዝውውር ወንጀልን ለመከላከልና ለመግታት በቅንጅት ያለመስራት ችግር አለ። እንዲህ አይነቱ ድንበር ተሻጋሪ ወንጀል ደግሞ በቅንጅት ካልተሰራ ለመግታት አዳጋች ነው ብለዋል። ከዚህ ባሻገር በተለይም በምርመራና ተያያዥ የስራ ሂደቶች እንቅፋት የሆነው ዋነኛው ጉዳይ የበጀት እጥረት መሆኑን የሚገልጹ ሲሆን ለምሳሌ አንድ በህገወጥ የሰው ንግድ የተሰማራ ደላላ ከትግራይ ወጥቶ ወደ ሌላ ክልል ቢሄድና የትግራይ ፖሊስ ወደ አካባቢው በመሄድ አጣርቶ ለመምጣት ቢፈልግ በበጀት ምክንያት ይስተጓጎላል ብለዋል። በተጨማሪም የትራንስፖርት ችግር በከፍተኛ ሁኔታ አለ የሚሉት አቶ ገብረ እግዚአብሔር ፍርድ ቤት ታስረው ይቅረቡ የሚላቸው ተጠርጣሪዎችም ሆነ ምስክሮች ከአንድ ቦታ ወደ ፍርድ ቤት ለማምጣት ብሎም ተጠርጣሪዎች ከማረሚያ ተቋም ወደ ፍርድ ቤት ለማምጣት ትራንስፖርት የማይገኝባቸው ሁኔታዎች አሉ ሲሉ ጨምረው ተናግረዋል። መረጃው የዳጉ ጀርናል ነው። በነሐሴ ወር ከባድ ዝናብ እንደሚኖር ተገለጸ። በነሐሴ ወር በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ እንደ አውሮፓውያን አቆጣጠር ከነሐሴ 1 እስከ 31 2025 የሚኖረውን የአየር ጠባይ ሁኔታ አስታውቋል። በነሐሴ ወር ከሚጠናከሩት ዝናብ ሰጪ የሜትሮሎጂ ገጽታዎች ጋር ተያይዞ በተለይም በሰሜን ምስራቅ፣ በሰሜን፣ በመካከለኛው፣ በደቡብ ምዕራብና በምዕራብ የሀገሪቱ ቦታዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኙ ተጠቁሟል። በተጨማሪም በፀሐይ ኃይል ታግዘው ከሚፈጠሩ የደመና ክምችቶች በመነሳትም በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ሊኖር እንደሚችል ተመላክቷል። በሌላ በኩል በአንዳንድ ቦታዎች ከሚኖረው ተደጋጋሚ የሆነ የእርጥበት መብዛት ጋር ተያይዞ በረዳማ አካባቢዎች የውሃ በሰብል ላይ መተኛት፣ የመሬት አቀማመጡ ከፍታ ባላቸው ተዳፋታማ በሆነ አካባቢዎች ደግሞ የመሬት መንሸራተትና በጎርፍ መጠቃት ሊያጋጥም እንደሚችል ተገልጿል። እርጥበት በሚበዛባቸው አካባቢዎች የሰብል በሽታና የአረም መስፋፋት ሊከሰት ስለሚችል አርሶ አደሮችና የሚመለከታቸው አካላት ሰብሎች በጎርፍ እንዳይጠቁና በማሳ ላይ ውሃ እንዳይተኛ የጎርፍ መቀልበሻዎችን፣ ከማሳ ውስጥ ውሃን ማስወገጃ ቦዮችን ማዘጋጀት እንደሚገባ ተጠቁሟል።
የክረምት ዝናብ ተጠቃሚ በሆኑ ተፋሰሶች ላይ ደግሞ አልፎ አልፎ በሚኖረው ተደጋጋሚ ከባድ ዝናብ ቅጽበታዊ ጎርፍ የማስከተል እድል ይኖረዋል ተብለዋል ሲል የዘገበው የኢትዮጵያን ፕሬስ ድርጅት ነው። ጉግል በአፍሪካ የ AI ቴክኖሎጂን ለማስፋፋት የ37 ሚሊዮን ዶላር ድጋፍ አደረገ። ጉግል በአፍሪካ የ AI ጥናትና ምርምርን ለማጠናከር፣ የአፍሪካን ቋንቋዎች በቴክኖሎጂ ለመደገፍ፣ የምግብ ስርዓትን ለማስተካከልና ዲጂታል ክህሎትን ለማስፋፋት ያለመ የ37 ሚሊዮን ዶላር የገንዘብ ድጋፍ ይፋ አድርገዋል። ከድጋፍ ገንዘቡ 25 ሚሊዮን ዶላር የሚሆነው ቴክኖሎጂውን በመጠቀም የምግብ ዋስትናን ለማረጋገጥ የሚውል ይሆናል። በዚህ ድጋፍ ተመራማሪዎችና መንግስታዊ ያልሆኑ ተቋማት በመቀናጀት AI ን በመጠቀም ረሃብን ለመከላከልና የአፍሪካን የምግብ ስርዓት ለማሻሻል ታቅዷል ተብሏል። የአፍሪካን ቋንቋዎች በቴክኖሎጂ ማሳደግ ብሎም የ AI ስታርታፖችን የገንዘብ አቅም ማጠናከር የዚህ ድጋፍ አካል መሆናቸው ኢኮኖሚክ ታይምስ ዘግቧል። አውስትራሊያ ለጋዛ እርዳታ 13 ሚሊዮን ዶላር እንደምትሰጥ አስታወቀች። የአውስትራሊያ የውጭ ጉዳይና ንግድ ዲፓርትመንት DFAT በጋዛ የምግብና የሕክምና አቅርቦቶችን ለማድረስ 20 ሚሊዮን የአውስትራሊያ ዶላር ወይም 13 ሚሊዮን ከአሜሪካ ዶላር እንደምትሰጥ ገልጿል። DFAT በመግለጫው እንዳስታወቀው ከሆነም አዲሱ ድጋፉ አዲስ የሰብአዊነት ኮሪደሮችን በማወጅ ነው ብለዋል። የአውስትራሊያ የውጭ ጉዳይ ሚኒስተር ፔኒ ዎንግ እንዳሉትም አውስትራሊያ በዓለም አቀፍ የፍትህ ፍርድ ቤት አስገዳጅ ትዕዛዞች መሰረት ሙሉና ወዲያውኑ እርዳታ ወደ ጋዛ መግባት እንዲጀምር ለእስራኤል በተከታታይ ዓለም አቀፍ ጥሪ ስታደርግ ቆይታለች ብለዋል። ወንግ በጋዛ ውስጥ የዜጎች ስቃይና ረሃብ ማቆም አለበትም ሲሉ አክለዋል። ይህ ማስታወቂያ በአስር ሺዎች የሚቆጠሩ አውስትራሊያውያን በሲድኒ ሃርቦር ድልድይ በኩል አውስትራሊያ እስራኤል በጋዛ የፍልስጤማውያንን የምትፈጽመው የረሃብ ቅጣት እንድታቆም ጫና እንድታደርግ፣ ማዕቀብም እንድትጥል በሰላማዊ ሰልፍ ከጠየቁ ከአንድ ቀን በኋላ ነው። ሩሲያ የካንሰር መከላከያ ክትባት አገኘሁኝ አለች። ሩሲያ የሰራችውና ለካንሰር ታማሚዎች ይሰጣል የተባለው የካንሰር ክትባት እንደ አውሮፓውያን አቆጣጠር በ2025 በመስከረም ወር ተመርቶ ለተጠቃሚዎች በነፃ ይደርሳል መባሉን ዘ ኢኮኖሚክ ታይምስ ያወጣው መረጃ ያመላክታል። ለአንድ የካንሰር ታማሚ የሚሰጠው ክትባት በግምት 2869 ዶላር ዋጋ የሚያወጣ ሲሆን በልዩ ቁጥጥር ለዜጎች በነፃ ይሰራጫል ሲሉም የሩሲያ ጤና ሚኒስቴር ተናግረዋል። ሩሲያ የሰራችው የካንሰር መከላከያ ክትባት በሰው ሰራሽ አስተውሎት በመታገዝ የሚሰጥ ሲሆን የታማሚውን የመከላከል አቅም በማሳደግ ካንሰሩ በታማሚው ሰውነት በፍጥነት እንዳይሰራጭ የሚያደርግ ነው ተብሏል። የሩሲያ የጨረር ሜዲካል ጥናትና ምርምር ማዕከል ኃላፊ አንድሪው ካፕሪን በበኩላቸው ይፋ የተደረገው ለታማሚዎች የሚሰጠው ክትባት ባህላዊ መድኃኒት አለመሆኑን ተናግረዋል። በከፍተኛ ሁኔታ የሚሰራጨውን የካንሰር እጢ እድገትን በመቆጣጠር የሰው ልጆችን ሕይወትን ይታደጋል የተባለለት የሩሲያ ግኝት በብዙዎች ታማሚዎች ተሞክሮ ተስፋ ሰጪ ውጤት እንደተገኘበት ኃላፊው ተናግረዋል። ዘ ኢኮኖሚክ ታይምስ የሩሲያ ጤና ሚኒስቴርን ጠቅሶ እንደዘገበው 4 ሚሊዮን ሩሲያውያን ከካንሰር ጋር የሚኖሩ ሲሆን 625 ሺህ ደግሞ በየዓመቱ ለካንሰር ተጋላጭ ናቸው ተብሏል። ትራምፕ መስመሩን አልፈዋል ሲሉ የብራዚል ፕሬዝዳንት አስታወቁ። ብራዚል የኢኮኖሚ ነጻነቷን ታረጋግጣለች ያሉት ፕሬዝዳንት ሉላ ዳ ሲልቫ ብራዚል የውጭ ጫና ውስጣዊ ፖሊሲዋን እንዲወስን አትፈቅድም ማለታቸው ስፑትኒክ ዘግበዋል። የብራዚሉ መሪ በአሜሪካ ዶላር አልገዛም ሲሉ ለትራምፕ መልእክት መላካቸው ተሰምቷል። ተቀባይነት የለውም። ፕሬዝዳንቱ ታሪፍ የመጣል መብት ቢኖረውም ትራምፕ ግን መስመሩን አልፏል። የአሜሪካ ፕሬዝዳንት የባለብዙ ወገን ማዕቀፎችን በማፍረስ ወደ አንድ ለአንድ የንግድ ድርድር መመለስ ይፈልጋሉ ሲሉ ትራምፕ በብራዚል ምርቶች ላይ የታሪፍ የመጣል ውሳኔ ማሳወቃቸውን ተከትሎ የብራዚል ፕሬዝዳንት ተቃውሟቸውን ገልጸዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።